ጤና ይስጥልኝ ሰላም ጓደኞቼ፣ ዛሬ በሌላ ቪዲዮ መጥቻለሁ። ስለ ጌጣጌጥ ልናወራ ነው። ጌጣጌጥ እኛ ሴቶችም ወንዶችም የምናጌጥበት የተለያየ ጌጥ አለን። ይሄ ጌጥ ምንድን ነው የሚጠቅመው? ስንት ብር ነው የሚያወጣው? ከዛ ፋሽኑ ሲያልፍ ምን እናደርገዋለን? እኛ ሴቶች በመጽሐፍ ቅዱስም በመጠኑ እንድናጌጥ ተፈቅዶልናል። ነገር ግን ስለ ጌጣጌጥ ስናወራ እንዲህ አይነት ጌጣጌጦች ገንዘብ ያወጣሉ ወይ? ይጠቅማሉ ወይ? ነገስ የሚለውን አይተን ስለ ጌጥ ሳወራችሁ በጣም የሚያስፈልግና important ጌጥ ነገር አወራችኋለሁኝ። ተከታተሉኝ። እሺ ጓደኞቼ፣ አሁን የጌጣጌጥ artificial ነው የምንወደው። በዚህ ዘመን ያለን ሰዎች artificial ነው። የጆሮ ጌጥ artificial ነው። የጣት artificial ነው። የአንገት artificial ነው። Artificial ግን መሸጥ እንችላለን ወይ? መለወጥ እንችላለን ወይ? ፋሽኑ ያልፋል እና ጥቅም የለውም። ገንዘባችን ዝም ብለን ነው የምንጥለው። እና ምን እናድርግ በሚለው እናቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ወርቅ ይወዳሉ። ስም ሁሉ አመለ ወርቅ ተብሎ ይወጣል። አመለ ወርቅ፣ አልማዝ ተብሎ ይወጣል። ነጮቹ diamond ይሉታል። Black is a diamond ይባላል። ብዙ ትልቅ ክብር ያለው ነገር አለ። ለምን ያንን አንገዛም? ዋጋው አንድ ነው። በአመት አምስት artificial ከምንገዛ 1 ግራም 2 ግራም ወርቅ ለምን አንገዛም? ለምን እንደዛ አንጠቀምም? ምክንያቱም ወርቅ ለምንወደው ሰው ስጦታ የምንሰጠው ነው። ወርቅ ለልጆቻችን ስጦታ እንሰጠዋለን። ልጆቻችን ሲያድጉ እነሱ ለልጆቻቸው ይሰጣሉ። ጠቃሚ ነገር ነው። ገንዘብ ነው። ባንክ ውስጥ የምናስቀምጠው ነገር ነው። ስለዚህ የምመክረው ከኔ ጀምሮ፣ እኔም artificial ወዳጅ ነኝ። እውነት ለመናገር artificial ነው የማደርገው፣ artificial ነው የማጌጠው። ነገር ግን ካሁን ጀምሮ መቀየር እፈልጋለሁ። ለምን? ወርቅ ጥቅም አለው ብዬ ስለማስብ። እስቲ ወርቅ በጣሊያን ሀገር made in Italy የሆነ ወርቅ፣ አልማዝ፣ diamond፣ pearl፣ እንቁ የሆነ ጌጣጌጦች አሉ። ዋጋቸው ምን ያህል ነው? ለምን አንገዛቸውም? ለምን እንፈራቸዋለን? እኛ ኢትዮጵያኖች ዋጋው ትልቅ ነው የሚመስለን። አልማዝ ሲባል፣ diamond ሲባል ዋጋው በጣም ትልቅ ነው የሚመስለን። ነገር ግን ከምንገዛቸው የተለያዩ artificial ኦች አንድ አልማዝ መግዛት እንደምንችል ማወቅ አለብን። ያ አልማዝ ይጠቅመናል ወይ? ብንቸገር እንሸጠዋለን ወይ? ለሰው እንሰጠዋለን ወይ? ለትውልድ ይተላለፋል ወይ ብለን እንደ እናቶቻችን እንደ አባቶቻችን ብልጥ ብንሆን መልካም ነው። ብራችንን በ artificial አናባክን እላለሁ። ለዛሬው made in Italy ወርቅ ምን ያህል እንደሆነ በመጠኑ ላሳያችሁ ሞክራለሁኝ። እስቲ እንመልከት። ይኸውላችሁ እንደነዚህ አይነት የጋብቻ ወርቆች promise ቀለበት አለ እዚህ ጋር፣ ትልቅ ትንሽ በአይነቱ በደረጃው ግን ሞዴሉ አንድ አይነት ነው። ሞዴሉ አንድ አይነት ነው። ምክንያቱም የጋብቻ ወርቅ ቀለበቶች በብዛት ተመሳሳይ ናቸው። እዚህ ጋር ግን አዲስ ፋሽን ነገር አለች። ይዋት እንደዚህ questo nome?
Una R. Italia.
ካራቲው በዚህ መልኩ የተጻፈ ነው። እያችሁ ይህም አሁን የጋብቻ ቀለበት ነው። እዩት እንዴት እንደሚያምር እዩት። ለየት ያለ ሞዴል ነው። Nuova modella ነው። አዲስ ሞዴል ነው እና በተለያየ መልኩ ወርቆች ብንገዛ ብናስቀምጥ ለ generation የሚጠቅም፣ ለትውልድ የሚጠቅም፣ ለልጆቻችን የምንሰጥ ይሆናል ማለት ነው። እዚህ ጋር ደግሞ ስትመጡ የአንገት ሀብሎች አሉ። የአንገት ሀብል በጣሊያን ሀገር ምን ያህል ዋጋ አለው? አሁን ለምሳሌ ይሄ ሀብል ነጭና ቀይ ወርቅ ነው። ነጭና ቢጫ፣ ይቅርታ፣ ቀይ እዚህ ሀገር የለም፣ አረብ ሀገር ነው ቀይ ወርቅ ያለው 21 ካረንት የምንለው። ይሄ ግን 18 ካረንት ነው። ይሄ በግራም ወደ 6 ግራም ከምናምን ይሆናል። ዋጋው 640 ኤሮ ነው። አስቡት፣ ይሄ ትልቁ ወርቅ ስለሆነ ነው። ከዛም የበለጠ ትልቅ ወርቅ አለ። ይሄም ዋጋው 700 ነው። እዩት እንዴት ትልቅ እንደሆነ። ይሄ ደግሞ ቀይ ወርቅ ነው። ነገር ግን ጓደኞች በጣም ትንንሽ ወርቆች ለልጆቻችሁ ስጦታ የምትሰጡት፣ ለሚስቶቻችሁ፣ ለጓደኞቻችሁ፣ ለ girlfriend ኦቻችሁ ስጦታ የምትሰጡት ወርቅ አሁን ይሄ 115 ኤሮ። እዩት፣ እንዲህ አይነት ወርቅ እዩት፣ እዩት። ዋጋው 115 ኤሮ ነው። በግራም 4 ግራም ነው። እና እንዲህ አይነት ወርቆች artificial የሚባል ትተን እነዚህን ወርቆች እየገዛን ብንጠቀም ነገ ሲቸግረን መሸጥ እንችላለን። በተለይ ለምንወዳቸው ጓደኞቻችን፣ ለምንወዳቸው እናት አባቶቻችን ለልደት ቀን፣ ለበዓል ቀን፣ birthday ሲሆን gift ወርቅ ብንሰጣቸው ምንም ማለት አይደለም። ምክንያቱም ትንንሽ ወርቆች አሉ እና ይሄንን እንድታስቡበት ነው። ምክንያቱም እኛ artificial እንወዳለን። ለ artificial ደግሞ ቀላል ዋጋ አይደለም የምናወጣው፣ 20፣ 30፣ 40 ኤሮ እናወጣለን። ያንን አጠራቅመን ወርቅ ብንገዛ ይኸው ይሄ ኢትዮጵያኖች ብዙ አፍሪካ ወንዶች ብዙ ጊዜ ሲያደርጉት ይታያሉ። በጣም ቆንጆ ወርቅ ነው። አፍሪካኖች አሁን እንግዲህ አስቡት 170 ብር ነው ይሄ። እንዴት እንደሚያምር እዩት። 170 ኤሮ፣ ይቅርታ፣ 170 ኤሮ ነው። ይሄም ብዙ ጊዜ አፍሪካውያን ወንዶች ሲያደርጉት ታዩታላችሁ። እና እንዲህ አይነት ነገር ብንገዛ የምትፈልጉ ሰዎች በውስጥ መስመር ጻፉልኝ፣ እየገዛሁ ልክላችኋለሁ። በጣም ድንቅና ውድ የሆነውን ደግሞ የአልማዝ ጌጥ እስቲ እኔ ተመልከቱት። እነዚህ የአልማዝ ጌጦች ናቸው። የአልማዝ ጌጥ ምን ያህል ውድ ነው? አልማዝ ማለት ከወርቅ በተሻለ ውድና የከበረ ድንጋይ ነው ማለት ነው። እና የአልማዝ ጌጥ ይሄን ያህል ውድ የምትሉት አይደለም። ከምናጠፋው ነገር አንጻር ልብስ እንገዛለን፣ ጫማ እንገዛለን፣ ቦርሳ እንገዛለን፣ ሽቶ እንገዛለን። አንዱን አመት ሁለቱን አመት ዘሎ ግን መግዛት ይቻላል። ያን ያህልም አይደል። አስቡት። አሁን ይሄ የአልማዝ ቀለበት ነው። ይሄ የአልማዝ ቀለበት ስንት እንደሆነ ታውቃላችሁ? ዋጋው 770፣ 770 ነው። ይሄ ደግሞ ስንት ነው? 460። አልማዝ ነው። አስቡት ደግሞ የጣሊያን አልማዝ የታወቀ ነው። ተመልከቱት ይሄ እንዴት እንደሚያምር diamond ነው።
Diamond, eh?
እንዴት እንደሚያምር አስቡት። ይሄ በእውነት በጣም ደግሞ ትንሽ ብር ነው። 1200 ኤሮ ነው። 1200 ኤሮ ማለት እንግዲህ ምን ያህል ነው? በአሁኑ ምንዛሬ ነው እንጂ ላለው ሰው ምንም ማለት አይደለም። ብዙ ብር እናወጣለን እና እንደዚህ እንደዚህ እያደረግን ራሳችንን ብናጌጥ። ይሄ ደግሞ ስንት መሰላችሁ? 800። አያምርም? ይሄ አልማዝ ነው። እዩት። በአልማዝ ላጊጥ እስቲ ባልገዛውም ለእናንተ በማሳየት ተመልከቱት። ይሄ የኔ ነው። ይሄ አልማዝ አይደለም። እነዚህ ግን አልማዝ ናቸው። ላጊጥ በዚህ ሰበብ ጓደኞቼ diamond ነው። Fair የሆነ ዋጋ ነው ያለው እና እንዲህ እየገዛን ብናጌጥ እንደው ትውልዱ በእውነት ሞኝ ባንሆን መልካም ነውና አሁን ይሄ 900 ብር ነው። እንዴት እንደምታምር ያት look፣ 900 ብር ናት ስታምር። እችኛዋ ደግሞ ስንት ናት? ቆይ እስቲ፣ ወይኔ 670፣ 670 ኤሮ ናት። እና ብልጥ እንሁን በእውነት። በአልማዝ እናጌጥ እላለሁ፣ በወርቅ እናጌጥ እላለሁኝ ጓደኞቼ። እነዚህን በደንብ ተመልከቷቸው። ወርቁንም በደንብ ተመልከቱት። የጋብቻውን ቀለበት አሳይቻችኋለሁኝና look፣ በጣም ርካሽ ርካሽ ነው በእውነት። 600 ኤሮ አለ። ይኸውላችሁ 115 ኤሮ አለ፣ 120 ኤሮ አለ፣ 200 ኤሮ አለ፣ 400 ኤሮ አለ። እና ሌላ የምንገዛውን ነገር እያቆምን በዚህ መልኩ ብናጌጥ መልካም ነው እላለሁ። የምትፈልጉ ሰዎች እዩት፣ ተመልከቱት። Wow፣ እዩት እንዴት እንደሚያምር። አሁን ይሄ 900 ዩሮ ነው። Diamond?
No.
Cos'è?
Zircone.
Okay. Silicone.
Giro lo si vede meglio.
Guarda፣ ተመልከቱት፣ ተመልከቱት። እነዚህ ደግሞ የ zircone የሚባለው የከበረ ድንጋይ ከወርቅ ጋር አብሮ ተሰርቶ ነው። እንደ አልማዝ ውድ አይደለም፣ መጠነኛ ነው። ነገር ግን ተራ ድንጋይ አይደለም፣ ተራ ድንጋይ አይደለም፣ ውድ ነው። ቀለበቶቹ ምን ያህል እንደሚያማምሩ አስቡ። አሁን እኔ እንዲህ አይነት ቀለበት አለኝና ይሄ የራሴ ቀለበት ነው። እነዚህን ግን ቀለበቶች ያቸው ያቸው እንዴት እንደሚያማምሩ። ይሄ ስንት ነው? በጣም ቆንጆ ነው። 400 ኤሮ ነው እና የከበረ ድንጋይ ነው። በጣም quality ከአልማዝ አነስ ያለ ነው። Zircone ይባላል።
በጣም ቆንጆ ነው። ቀለበቶቹን እያቸው፣ በነጭ ወርቅ የተሰሩ ናቸው፣ በቀይ ወርቅ የተሰሩ ናቸው። እነዚህ ጓደኞቼ እናስብበት። የከበረ እቃ እንግዛ፣ ውድ እቃ እንግዛ። ለነገ ለከነገ ወዲያ ለልጆቻችን የሚሉኝ የእህትነት ምክሬን ነው የምመክረው። እዋት እቺ እንዴት እንደምታምር 230 ብር ነው። በከበረ ድንጋይ የተሰራች ናት። ከነጭ ወርቅ ጋር የተሰራ ነው። ሁሉም ቆንጆ ነው። በጣም ደስ ይላል። ይሄንን ላሳያችሁ ነው። አሁን ደግሞ pearl ላሳያችኋለሁኝ። ተከታተሉኝ እኮ። እሺ ጓደኞች፣ ይሄ ደግሞ ያው እንግዲህ እውቁና የተለያዩ ንጉሶች የሚያደርጉት፣ ንግስቶች የሚያደርጉት የከበረ ድንጋይ pearl ተብሎ የሚጠራው በጣም ውድ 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 ነው። ይገርማል። እኛ የምናስበው በጣም ውድ ነው፣ ግን ለምሳሌ አሁን እቺ ትንሿ 200 ብር ናት። እኛ ተራ ጨሌ እንገዛለን አይደል? ይሄ ስንሸጠው ራሱ በ pearl ዋጋ ነው የምንሸጠው፣ 200 ዩሮ ነው። አስቡት። ትልቁ ይሄ ቀለበት አለው፣ ጌጥ አለው፣ ሁሉ ነገር አለው። ትልቁ ይሄ 500 ዩሮ ነው። እነዚህን ከዛ ጨሌ ጋር እያመሳሰሉ ከነጭ ጨሌ ጋር እንሸጣቸዋለን። እና አሁን ለማንኛውም የአሁኑ መልእክቴ ምን መሰላችሁ ጓደኞቼ? የከበረ ድንጋይ መግዛት፣ ወርቅ፣ አልማዝ፣ pearl መግዛት እንልመድ። አቅሙ ያለን ሰዎች ማለት ነው። በውጭ ሀገር የምንኖር ሰዎች ማለት ለቅራቅንቦ ለ artificial ብር ገንዘብ ባናወጣ መልካም ነው። ለምን ቢቸግረን እንሸጠዋለን። ፋሽኑ አያልፍበትም። ብዙ ዘመን ይቆያል። እንደውም እየታደሰ ይመጣል። ለምንድን ነው እናቶቻችን አባቶቻችን ወርቅ የሚወዱት? ስም ራሱ ወርቅነህ፣ ወርቂቱ፣ አመለ ወርቅ ተብሎ ይወጣል። ለምንድን ነው? ክብሩ ትልቅ ነው፣ ዋጋው ትልቅ ነው። እና በቀላሉ እያየነው እንፈራለን። ወርቅ ቤት እንኳን ገብቶ ለመጠየቅ አቅም የለንም። እና የተለያየ ጌጣጌጦች አሉ። ይሄንን በተመለከተ ዋጋው የተመጠነ ነው። እስቲ ላሳያችሁ። እዚህ ጋር እዩት። ለምሳሌ እነዚህን እዩዋቸው እዩዋቸው። 49 ብር አለ። እነዚህ መጫወቻዎቹ 120 ብር አለ። እነዚህ ትናንሾቹ 45፣ አሁን ሙስሊም ወገኖቻችን 42 ብር። ይሄ ጨረቃ አለ፣ ኮከብ አለ፣ መስቀል ደግሞ ለኛ አለ። በስም ደግሞ በስም ይኸውላችሁ 150 ብር፣ 150 ኤሮ፣ ይቅርታ ብር እያልኩ ነው የማወራው። 18 ካረንት ነው። በተለያየ ስም አለ ማጫወቻው፣ በተለያየ ፊደል አለ። እነዚህም የከበሩ ድንጋዮች ናቸው። ዋጋውን እዩት። አሁን ያቺ ነጯ ጨሌ 135 ብር ናት። እና እዚህ ጋር እዩት፣ bracelet ኦች አሉ። የትንሽ አዋቂ፣ አሁን bracelet ኡን በደንብ ስታዩት ዋጋውን ለማየት ሞክሩ። እስቲ ዋጋውን ላሳያችሁ። እያንዳንዱን ማውጣት ስለማልችል ነው። ይሄ ትልቁ የምታዩት ሰፊው 400 ዶላር ነው። 250 ኤሮ ነው። ይቅርታ በኤሮ ነው እዚህ ያለው፣ እኔ አውሮፓ ስላለው ማለት ነው። ግን ትልቁ ብር 500 እና 600 ብር ነው። ንጹህ ወርቅ ነው። የታወቀ ነው የጣሊያን ወርቅ። አብዛኞቻችን 18 ካረንት ነው የምንጠቀመው። 21 ካረንት እዚህ አይሸጥም፣ አረብ ሀገር ነው በብዛት ያለው። ኢትዮጵያም የምንወደው የምንገዛው 18 ካረንት ነው። እና የወርቃችን ህፃናቶች አሁን ለህፃናቶች ለመስጠት በስጦታ ዋጋውን ይዩት። ለሴቶች፣ ለ girlfriend ኦቻችን፣ ለሚስቶቻችን፣ ለእናት ለአባቶቻችን ስጦታ ስንሰጥ ወርቅ ብንሰጥ ብዙ ገንዘብ እናወጣለን ለተለያየ ነገርና ይህ ገንዘብ ይሆናል እላለሁኝ። ስላዳመጣችሁኝ እጅግ እጅግ በጣም አመሰግናለሁ። ጓደኞቼ እግዚአብሔር ይስጥልኝ፣ ተባረኩልኝ። ይህንን ስራዬን ለምትወዱ አበረታቱኝ፣ share አድርጉ፣ like አድርጉ፣ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።